በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የመስቀሉ ስር ያደራ ስጦታዎች፣ በእግዚአብሔር ሰላም፣ የእግዚአብሔር ሰላም በያላችሁበት ብዝት ይበልላችሁ።
አሜን።
ሰላም ውድ የአዱኛ ዜማ ቲዩብ ቤተሰቦች እና እንዲሁም የዘማሪ መለስ ቲዩብ ቤተሰቦች፣ ዛሬ እንግዲህ ዕለተ ፋሲካ የትንሣኤ በዓል ላይ ነን። እንኳን አደረሳችሁ እንላለን። በእኔ በኩል እንኳን አደረሳችሁ እላለሁ። ዘማሪ መለስ፣ ዲያቆን መለስ አዲስና ዘማሪ ታምራት አጠገቤ ያሉ የዝማሬ ጊዜ አለን። ምንድን ነው የሚባለው? እንጨዋወታለን ስለ በዓሉ፣ ስለ አገልግሎት። አጋጣሚ ዛሬ መለስ ቤት መዝሙር ልናጠና መተን ነው የተገናኘነው። ለምን ውድ የእግዚአብሔር ቤተሰቦችን በመላው ዓለም ያሉትን ሰላም አንልም፣ እንኳን አደረሳችሁ አንልም ልንል ነውና መጀመሪያ እንግዳችን ነው እሱ፣ ከሱ እንጀምር። እንኳን አደረሳችሁ በላቸው። ስምህንም አስተዋውቅና።
ስሜ ዲያቆን ዘማሪ ታምራት ታዬ ይባላል። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል አደረሳችሁ እላለሁ። በዓሉ የሰላም፣ የበረከት፣ የደስታ፣ ይሄ የምንሰማውን ክፉ ነገር አልፎ በደስታ እግዚአብሔርን የምናመሰግንበት፣ ይህን በሽታ አልፎ በአንድ ተሰብስበን ለምስጋና የምንቆምበት ዘመን ያድርግልን እላለሁ።
አሜን። መሌ ሰላም በላቸው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስተ ቅዱሳን የድንግል ማርያም የአስራት የአደራ ልጆች፣ በወደደንና ባፈቀረን በእግዚአብሔር ፍጹም የሰላምታ ቃል ሰላማችሁ ይብዛልን። እንደምን ቆያችሁ? እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ አደረሰን እላለሁ። አመሰግናለሁ።
አሜን። እኔም እንግዲህ እንኳን አደረሳችሁ ብያለሁ። ወደ ውይይታችን ከማለፋችን በፊት እንግዲህ መዝሙር እንዘምራለን። በኋላም ቆየት ብለን የትንሣኤ መዝሙሮችን እንዘምራለን። አሁን እንግዲህ ዝማሬ፣ የተመረጡ ዝማሬዎች አሉ። በእግዚአብሔር ስም በሥላሴ ስም እንዘምራለን።
የማይሸረሸር አለቴ፣ የማይናጋ መሰረቴ፣ ኢየሱስ ክርስቶስ ሞገሴ፣ አንተነህ የጽድቅ ልብሴ። የማይሸረሸር አለቴ፣ የማይናጋ መሰረቴ፣ ኢየሱስ ክርስቶስ ሞገሴ፣ አንተነህ የጽድቅ ልብሴ። ቀራንዮ ላይ የቆመ በፍቅር የተተለመ፣ ከፊቴ ተነሰነሰ ደመ ሕይወቴን ወረሰ። ከፊቴ ተነሰነሰ ደመ ሕይወቴን ወረሰ። እፎይ ልበል ልዘምር ሆነኸኛል ጌታ ክብር። እፎይ ልበል ልዘምር ሆነኸኛል ጌታ ክብር። የማይሸረሸር አለቴ፣ የማይናጋ መሰረቴ፣ ኢየሱስ ክርስቶስ ሞገሴ፣ አንተነህ የጽድቅ ልብሴ። የሲና ምድር ርስቴ የተከተልከኝ አለቴ፣ መርገሜ ሰብሮ አለፈ፣ ሰላሜ ውስጤ ጎረፈ። መርገሜ ሰብሮ አለፈ፣ ሰላሜ ውስጤ ጎረፈ። እፎይ ልበል ልዘምር ሆነኸኛል ጌታ ክብር።
እፎይ ልበል ልዘምር ሆነኸኛል ጌታ ክብር። የማይሸረሸር አለቴ፣ የማይናጋ መሰረቴ፣ ኢየሱስ ክርስቶስ ሞገሴ፣ አንተ ነህ የጽድቅ ልብሴ። የማትደፈር ክልሌ፣ የድል አርማዬ አክሊሌ፣ ዓለምን ማሸነፊያዬ አንተ ነህ ክንዴ ጌታዬ። ዓለምን ማሸነፊያዬ አንተ ነህ ክብሬ ጌታዬ። እፎይ ልበል ልዘምር ሆነኸኛል ጌታ ክብር። እፎይ ልበል ልዘምር ሆነኸኛል ጌታ ክብር። የማይሸረሸር አለቴ፣ የማይናጋ መሰረቴ፣ ኢየሱስ ክርስቶስ ሞገሴ፣ አንተ ነህ የጽድቅ ልብሴ። መዳፎችህን አይቼ እንባ ረጠቡ ጉንጮቼ፣ ትዝታዬ ነው ዘወትር መስቀል ላይ ያየሁት ያ ፍቅር። ትዝታዬ ነው ዘወትር መስቀል ላይ ያየሁት ፍቅር። እፎይ ልበል ልዘምር ሆነኸኛል ጌታ ክብር። እፎይ ልበል ልዘምር ሆነኸኛል ጌታ ክብር። የማይሸረሸር አለቴ፣ የማይናጋ መሰረቴ፣ ኢየሱስ ክርስቶስ ሞገሴ፣ አንተ ነህ የጽድቅ ልብሴ። እመቤቴ የአምላክ እናት ላመስግንሽ ቀን ከሌሊት፣ ለልጅሽም ክብር ውዳሴ ታቀርባለች ዘውትር ነፍሴ፣ ታቀርባለች ዘውትር ነፍሴ። እመቤቴ የአምላክ እናት ላመስግንሽ ቀን ከሌሊት፣ ለልጅሽም ክብር ውዳሴ ታቀርባለች ዘውትር ነፍሴ፣ ታቀርባለች ዘውትር ነፍሴ። ልቤ ተነሳሳ ተቀኘ ለክብርሽ፣ በፍጹም ትሕትና ሊያመሰግንሽ። ጽዮን መጠጊያ ነሽ የአብርሃም ድንኳን፣ የታተመች ተክል እመብዙኃን። እመቤቴ የአምላክ እናት ላመስግንሽ ቀን ከሌሊት፣ ለልጅሽ ክብር ውዳሴ ታቀርባለች ዘውትር ነፍሴ፣ ታቀርባለች ዘውትር ነፍሴ። የለመለመች መስክ አምላኬ መረጣት፣ የጽላቱ ኪዳን ታቦቱ ድንግል ናት። የሰማይ የምድር ንግሥት ናትና ክብር ይገባታል ዘውትር ጠዋት ማታ። እመቤቴ የአምላክ እናት ላመስግንሽ ቀን ከሌሊት፣ ለልጅሽም ክብር ውዳሴ ታቀርባለች ዘወትር ነፍሴ፣ ታቀርባለች ዘወትር ነፍሴ። አደራሽን ማርያም የሁሉ እናት በምልጃሽ አስቤኝ ኋላ ስራቆቴ፣ ያንን የእሳት ባህር አሻግሪኝ ድንግል ሆይ፣ እንዳልወድቅ እንዳልሞት ከቶ እንዳላይ ስቃይ፣ እመቤቴ የአምላክ እናት ላመስግንሽ ቀን ከሌሊት፣ ለልጅሽም ክብር ውዳሴ ታቀርባለች ዘወትር ነፍሴ፣ ታቀርባለች ዘወትር ነፍሴ። እመቤቴ የአምላክ እናት ላመስግንሽ ቀን ከሌሊት፣ ለልጅሽም ክብር ውዳሴ ታቀርባለች ዘወትር ነፍሴ፣ ታቀርባለች ዘወትር ነፍሴ።
ዝማሪያችንን ይቀበልልን። እናንተም አብራችሁን እንደዘመራችሁ ተስፋ እናደርጋለን። በያላችሁበት መልካም በዓል እንመኛለን። ዝማሬ መላእክት ያሰማልን። እንግዲህ መካከላቸው ሆኜ ከግራና ከቀኝ ያሉት ወንድሞቼ ዘማሪ ታምራትና ዘማሪ ዲያቆን መለሰ፣ እስቲ ስለ አገልግሎት አንዳንድ ነገሮች እንጫወታለን። አገልግሎት የት ነው የጀመርከው? የትውልድ ቦታ የት ነው? አሁን እንግዲህ የምንተዋወቀው የተገናኘ ነው አዲስ አበባ ነው። ሁላችንም በአገልግሎት ምክንያት ነው እዚህ የተሰባሰብነው። ነገር ግን ሁላችንም መነሻ አለን። ያው አድባራት ከተነሳንበት ሰንበት ትምህርት ቤት ሀገራችን አለና የት ነው የተወለድከው? የት ነው አገልግሎት የጀመርከው?
በመጀመሪያ ወደዚህ ዓለም በአምሳሉ ፈጥሮኝ እንዳመሰግነው ለምስጋና ስለተከለኝ እግዚአብሔር የተመሰገነ ይሁን። የተወለድኩት ወለጋ፣ ምስራቅ ወለጋ ነቀምት ከተማ ነው የተወለድኩት። እድገቴም እዛ ነው። ያደግኩበት ቤተክርስቲያን ይሄ ነው ልልህ አልችልም። ሁሉም ቦታ ነው ያደግኩት። ርዕሰ አድባራት ቅድስት ማርያም ቤተክርስቲያን እዛ በህፃንነት ነበረ ሳገለግል የነበረው። ከልጅነት ጀምሮ ነው ቤተክርስቲያን የገባሁት ማለት ነው። እዛ በህፃንነት እያገለገልኩኝ ከዛ በኋላ ደግሞ ወደ ታላላቆቹ ስገባ ትንሽ ወደ ጉርምስናም ከፍ ስል ወደ ዋቻ ደብረ ሳህል ቅዱስ ሚካኤል ቤተክርስቲያን ነው የሄድኩት ማለት ነው። በ12 ዓመቴ ጀምሮ ከዛ ጊዜ ጀምሮ እዛ ነው ማገልገል የጀመርኩት፣ ከህፃን እስከ ታላላቆች ማለት ነው። በሁሉም አገልግሎት ላይ ይሳተፍ ነበረ እንደ እግዚአብሔር ፍቃድ። በስዕል አድኖ ስዕል አድኖችን በመሳል፣ በሰንበት ትምህርት ቤት በማገልገል፣ በውስጥም ለአባቶችም በመታዘዝ፣ ግቢ በማጽዳት በብዙ ነገር አገለግል ነበረ። ከዛ በኋላ ነው እንደ ድንገት በጣም የዝማሬ መሻት ስለነበረኝ፣ ፍላጎት ስለነበረኝ፣ እጅግ በጣም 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 ፍላጎት ነበረኝ። እግዚአብሔር ፈቅዶ አንድ ቀን ከአዲስ አበባ የተጋበዙ መምህራን ነበሩ ወደኛ ደብረ ዋቻ ደብረ ሳህል ቅዱስ ሚካኤል ቤተክርስቲያን ማለት ነው። እዛ እያገለገልኩ እያለ አንድ ቀን ምንም ሳላወራ አንድ ትልቅ መምህር መጣና ስሜን ጠይቆኝ ምንድነው የምትሰራው ሲለኝ፣ እኔ እስካሁን ተማሪ ነኝ፣ ምንድነው መሆን የምትፈልገው ሲለኝ፣ እኔ እግዚአብሔርን ማመስገን ነው የምፈልገው። እውነት ጸጋው አለ፣ ጸጋው እንደሌለኝ አላውቅም፣ ግን እናንተ ታላላቆች ስለሆናችሁ የምታውቁት ነገር ስላለ ብታዩ ደስ ይለኛል ብዬ ስላቸው ነው ወደ አገልግሎት ያን መድረክ ላይ አገልግሎት እንዳገለግል የተፈቀደልኝ ማለት ነው። በብዙ ሁኔታዎች ውስጥ አልፌ ነው ያኔ የዘመርኩት። ብዙ መሰናክሎች ነበሩ፣ እንዳላገለግል እንዳልዘምር ብዙ ፈተናዎች ነበሩ። ግን እግዚአብሔር ቀኑ ደረሰና በነዛ አገልጋዮች በኩል እኔም እንዳገለግል ተደረገ። እኔ አዲስ አበባ ስመጣ ማንም ዘመድ አልነበረኝም፣ ብቸኛ ነኝ። ምንም ዘመድ አልነበረኝም፣ ተቀባይ እንኳን አልነበረኝም። ፍላጎቱ አለ፣ ህልሙ አለ፣ ግን የት እሆናለሁ፣ የቱን ያገለግላል የሚል ጭንቀት ነበረ። እግዚአብሔር ግን ሊያገለግሉት የሚፈልገው ሰው ስለማይተው ሰው አዘጋጀና ወደ አዲስ አበባ መጣሁኝ።
ሰው ቤት እያደርኩኝ እያገለገልኩኝ እያልኩኝ እንደ እግዚአብሔር መልካም ፈቃድ አገልግሎቱ ሰፋ። አሁን በኢትዮጵያ ውስጥ ያልሄድኩበት ቦታ የለም። እግዚአብሔር የሚያውቀው ጥቂት ሊሆን ይችላል ያልሄድኩበት። እንደ አጋጣሚ የውጭም እድል መጥቶ ነበረ፣ ግን በወቅቱ ትንሽ ችግር ላይ ስለነበርኩኝ ፓስፖርት ማውጣት አልቻልኩም ነበረ። አሁን ከጊዜ በኋላ እንደ እግዚአብሔር ፈቃድ ፓስፖርቱን አወጣው። ያኔ ግን እግዚአብሔር ስላልፈቀደልኝ አመልጦኛል፣ ያመለጠኝ። አሁን ግን ተስፋ ያለኝ ያንን ዘመን ያንን ጊዜ አሳልፎ አሁን በፊቱ ሆኜ እንዳመሰግን የረዳኝ የፈቀደልኝ አምላክ ከዚህ በኋላ ደግሞ ዘመኔን ሙሉ እንደማመሰግነው እንደማመልከው እርግጠኛ ስለሆን አንዳች ነገር ስላመለጠኝ ነገር አልተከፋውም። እግዚአብሔር የተመሰገነ ይሁን። በዚህ ክፉ ዘመን ጤናውን ሰጥቶኝ በእናንተ በውድ ወንድሞች ያጠገብ ሆኜ እግዚአብሔርን እንዳመሰግን የምስጋና ዕቃ እንዲሸከም ስለረዳኝ ይሄ ለእኔ ትልቅ ነገር ነው። እግዚአብሔር የተመሰገነ ይሁን ነው የምለው። እንግዲህ ያለፍኩበት መንገድ እንደዚህ ነው የነበርኩበት መጀመሪያ አነሳሴም እንደዛ ነው። እድሉን ስለሰጣችሁኝ እግዚአብሔር ያክብርልኝ።
አሜን አሜን። እግዚአብሔር ይስጥልን። ታሜ እንዳልከውም ያው እንግዲህ የብዙዎቻችን አገልጋዮች ህይወት ታሪክ ተመሳሳይ ነው። ብዙዎቻችን ከክፍለ ሀገር ስንመጣ እዚህ ጋር አዲስ አበባ በጣም ከባድ ናት። እዛ ክፍለ ሀገር እያለን እንደምንሰማው አይደለም። እዛ መጥቶ የሚያበረታታን አገልጋይ ሁሉ እዚህ ስንመጣ እዛ እንደተናገረው አይሆንም እና ስንመጣ ህይወት ብርቱ ሰልፍ ናት፣ አልጋ ባልጋ አይደለም ነገሮች። በተለይ በተለይ ውድ የእግዚአብሔር ቤተሰቦች አብዛኞቻችን የአገልጋዮች ችግር አዲስ አበባ ስንገባ የቤት ማረፊያ የሚባል ነገር አለ። የቤት ኪራይ እንደመጣ ቤት አታገኝም፣ ለመከራየትም ከባድ ነው እና ግን እግዚአብሔር አንዳንዴ ሊያስተምርህ ነው። በእነዚህ ሁሉ ፈተና ውስጥ ሊያስተምርህ ነው። ታሜ እንግዲህ ጥሩ ጸጋ እንዳለህ እኔ ያውቃለሁ። ብዙ ቦታ አብረን አገልግለናል። እንግዲህ በሁለት በኩል የተሳልክ ሰይፍ ነህ፣ በመሳሪያውም ታገለግላለህ፣ በድምፅም በዝማሬም ታገለግላለህ። እግዚአብሔር ጸጋውን ያብዛልህ፣ ጸጋውን ያብዛልህ።
አሜን።
ወደ ወንድሜ ዘማሪ ዲያቆን መለስ ልግባ። መሌሳ አንተስ የትውልድ ቦታ እንዴት ነው? አገልግሎት እንዴት ጀመርክ?
እሺ፣ እድሉን ስለሰጣችሁኝ አመሰግናለሁ። እኔ የትውልድ ሀገሬ ጅማ ዞን ነው። አዎ፣ ጅማ ዞን።
የሙሌ ሀገር።
አዎ፣ የሙሌ ሀገር እዛው ማለት ሙሌ ከተማ ላይ እንግዲህ ከተማ ላይ ነው የሚለው።
አዎ፣ እሱ ጅማ ቅዱስ ሚካኤል ሰንበት ትምህርት ቤት ቤተክርስቲያን ነው ከተማ ውስጥ
ይላል፣ ግን እሱም ክፍለ ሀገር ነው።
ኧረ፣ ከጅማ የሚወጣ
ስራችን ደብቀን ነው። አዎ።
ተጋልጧል ሙሌ እንግዲህ። እሺ ይሁን።
አዎ፣ ወጣ ይላል ከጅማ፣ እኔም ወጣ እላለሁ። የሚያውቋት ይኖራሉ። ሊሙ ገነት፣ ከሊሙ ገነት ራሱ 30 ምናምን ኪሎ ሜትር ጮራ ጎጠር የምትባል ከተማ ነው የተወለድኩት። ደብረ ሰላም መድኃኔዓለም ቤተክርስቲያን ነው። እዛው ነው ያደግኩት። ትውልድ ሀገሬም እዛው ነው፣ እዛው ነው ያደግኩት። ሰንበት ትምህርት ቤት ስማር አደግኩኝ። እዛው በዲቁና ሳገለግል የሚገርማችሁ እኛ ደብር ላይ 27 ነው 28 ዲያቆናት አለን። ከ28 ዲያቆናት ከወረዳው እኛ ጋር አሁን እኛ ቀበሌ ነው። ከወረዳ መጥተው ለወረዳው ለአገልጋይ ሲፈልጉ እኛ ጋር ነው የሚመጡት፣ ሌላ ከሌላ ደብር ማለት ነው። እና እንደ አጋጣሚ ሆኖ እሁድ ይመጣሉ እነዛ ሰዎች ፈላጊዎች ዲያቆን የሚፈልጉት። በአጋጣሚ በዛ አጋጣሚ እኔም ቅዳሴ ገብቼ ነበረ። ሶስት አገልጋይ ነው የተመረጠው። በአንደኝነት እኔ የተመረጥኩም ጓደኞቼ ነበሩ፣ ሁለት ልጆች። እኛ ተመርጠን ከቀበሌ ወደ ወረዳ አደግን ማለት ነው ድቁና ለማገልገል። እንዲህ እያለ እንዲህ እያለ ያው እንግዲህ ህይወት ወንድሜ ተናግሯል፣ ብርቱ ሰልፍ ነች እና ያም ሆኖ ደሞዛችን 50 ብር ነው በወር በድቁና ስናገለግል። ያው ገጠር ቤተክርስቲያን ይታወቃል እንግዲህ አሁን እኛ አልፎ ከዛ ደግሞ እድገት ነው ተብዬ ከ50 ብር 100 ብር ተጨምሮልኝ ትልቅ ቦታ ነው የቡና ሀገር ነው የሄድኩት። ኮማ የሚባል ሀገር፣ ኮማ የሚባል ሀገር ነው። እዛ ሄድኩኝ በ150 ብር። እንደገና አሁን 150 ብር ብቻም ሳይሆን በቀን ቡና ሀገር ነው። ቡና ለቀማ ሄዳለሁ። በኪሎ 50 ሳንቲም ነው ለቀማው። ግማሽ ኩንታል ምናምን በቀን እየለቀምኩ በጣም ጎበዝ ሆንኩኝ በአገልግሎትም። እንግዲህ እዛ ግን የተመረጥኩና አንድ ተመርጬ የሄድኩት እዛ ሁለት ካህን አንድ ዲያቆን ነው። ከማጣት አንጻር ማለት ነው። አብይ ጾም እንኳን ሳይታጎል ለ3 ዓመት ሙሉ እዛ አገለገልኩ። አሁን እኔ ሀገሬ አሁን ብዙ ነው ማለት ይቻላል። እዛም ብሄድ ሀገሬ ነው፣ እዚህ ያለሁበትም ሀገሬ ነው። ከዛ እንደዛ ሆኖ ቀጥለን የት ገባን? ጅማ ገባው ከተማ። ከዛ ወጣ ብለን ማለት ጅማ ገባው። ጅማ ቤት ተከራይቼ ነበር። ያም ሆኖ እንግዲህ መሳሪያ አልችልም ነበር። ትምህርት ቤት ጠየቅኩኝና በገና ትምህርት ቤት ነበር። የበገና ትምህርት ቤት ገባው፣ በገና ተማርኩኝ። ከዛ በዋናነት መጀመሪያ ነው የፈለኩት ክራር መማር ነበር። በጣም ስሰማ ውስጤ ይነካል። አገልጋዮች ከአዲስ አበባ ተጋብዘው እኛ ጋር ክፍለ ሀገር ሲመጡ በቃ ከዘማሪዎቹ በላይ የክራሩ ድምፅ ይመስጠኝ ነበር። እና ትምህርት ቤት ሲሄድ ራሱ በገና ትምህርት ቤት ነው ያለው፣ ክራር የለም። ክራር አለ ወይ ብዬ ስጠይቃቸው የለም፣ ክራር የለም፣ በገና ነው ያለው ሲሉኝ ለካ እነሱ ከአሁን በፊት ክራር የተማርኩ መሰላት ልጅቱ ማለት ነው አስተማሪያችን። እና በጣም ባልቆየ ውስጥ የሆነ የጓደኛ የዩኒቨርሲቲ ተማሪም ነበር በገና የሚማር፣ አብረን በቃ እኔና እሱ ሆነን እንግዲህ ምንድነው በ6 ወር ነው ምርቃቱ፣ 3 ወር ባልሞላ ውስጥ እኛ ጨረስን። መምህሯ ምን ትለኛለች? እንዴ ከአሁን በፊት ክራር ትችል ነበር እንደ ትለኛለች። ጭራሽ አላውቀውም እኔ መልኩን ራሱ ስለሰማሁት እንጂ አይቼውም አይደለ አላውቅም። እና እንደዛ ብዬ በገና ከተማርኩ በኋላ በራሴ ጥረት ነው ክራር ገዛሁኝና ያው አደራደሩ ይለያያል እንጂ ቅኝቶቹ አንድ ናቸው። በገና ክራር ማለት ነው። በራሴ እየቃኘሁ ተኝቼ፣ የሚገርምህ የክራሯ የራሷ ትራስ አላት፣ የኔ የራሴ ትራስ አለኝ። እጄን ክራር ውስጥ ክራር ላይ አስቀምጣለሁ፣ እደረድራለሁ እስክተኛ። ስተኛ እጄ ይወድቃል። ስነሳ አሁንም እጄ እዛው ክራሩ ላይ ነው። ምንም በቃ ይሄ ነው ያለኝ ሰው የለም። እንደዛ እየደረደርኩኝ ጣት ፍጥነት ሲኖረኝ ምናምን መዝሙር እየመጣልኝ ከዛ መጫወት ጀመርኩኝ። ትዝ ይለኛል መጀመሪያ ወደ መድረክ ላይ ስወጣ እንዲሁ በጣም እየፈራሁ የዘመርኩት መዝሙር ባለውለታዬና የፍቅር እናት ነው። በጣም ማለት ነው። ከዛ እንዲህ እያልን እንዲህ እያልን እንዲህ እያልን ያኔ እንግዲህ ጅማም ራሱ ሆኖ አገልግሎት የለም። ምክንያቱም አንደኛ መሳሪያም አንችልም፣ በዝማሬ ብቻ ነው። እስትና አሁንም ራሱ ያለንበት ደረጃ ላይ ክራር የማይጫወት ሰው ብዙ አገልግሎት የለውም። በጣም አሁን በጣም የጠቀመኝ ክራር መጫወት እዚህ ደረጃም እንዲደርስ ያደረገኝ። ከዛ ጅማ እያለሁኝ አጅባለሁ፣ ክራር እጫወታለሁ፣ እዘምራለሁ። የቤት ክራይ የምንከፍለው ብር እንኳን የለንም። የቤት ክራይ የምንከፍለው የለንም። የቤት ክራይ ያን ቤት ክራይ ላለመክፈል ብለን በሌሊት 11 ሰዓት ከቤት እንወጣለን፣ 3 ሰዓት ቤት እንገባለን። የቤት ክራይ ላለመክፈል ማለት ነው። እና የአንድ ወር አልቆ የሁለተኛ ወር ሊደርስ ግማሽ ሲደርስ ምናምን ነው የመጀመሪያው የምንከፍለው።
የሚገርም ነው።
እና እንዲሁ ነው። ከዛ ክራር ከጀመርኩኝ በኋላ ግን እግዚአብሔር ይመስገን በጣም አሁን ላይ ከዛ ከጅማ ገባው፣ ቀጥታ እንደመጣሁ ነው ሌላ ቦታ አልተቀመጥኩም። 4 ኪሎ ጓደኛዬ ነበር፣ 4 ኪሎ ገባው። አሁንም 4 ኪሎ ነው ያለሁት።
እየዘመርክ ነው።
አሁንም 4 ኪሎ ነው ያለሁት። እግዚአብሔር ይስጥልን፣ አመሰግናለሁ።
በነገራችን ላይ እቺ 4 ኪሎ በተለይ ግንፍሌ ድልድይ እንደው የምታውቁት ካላችሁ በውጭ ሀገር ሀገር ውስጥ ያላችሁ ታውቁታላችሁ። ውጭ ሀገር ያላችሁ ብዙውን ጊዜ ግንፍሌ 4 ኪሎ ወክማ ስላሴ አካባቢ ያሉ ብዙ አገልጋዮች መሰባሰቢያችን ነው። ድሮ ራሱ ስንቀጣጠር ቴዎሎጂ ካፌ ያለ ክፍለ ሀገር ስትመጣ እንደውም እኮ ያኔ ገና ስልክ እንኳን ሳናወጣ በፊት ስልክ የለንም። ማንም ሰው ያኔ ገና ሞባይል በደንብ ባልተለመደበት ሰዓት ጉባኤ ለመሄድ ስንፈልግ መቀጣጠሪያችን 4 ኪሎ ቴዎሎጂ ነው እና በደጉ ጊዜ በደህናው ሰዓት ከዛ እዛው ሰባኪውም ዘማሪው የሚገና ዓርብ፣ ቅዳሜ፣ እሑድ የት ነህ ይልሃል። የትም በቃ ጅማ ትሄዳለህ፣ አንተስ ባህር ዳር እዛ ነበር የምንገናኘው እና ስልካችን እዛች ካፌ ነበረች እና አሁን ያው ቴክኖሎጂ አድጎ በስልክ ነው የምንደዋወለው። አሁንም ግን የአገልጋዮች መሰባሰቢያ ናት 4 ኪሎ። እኛው እንግዲህ አንድ ሰፈር ነን። አንተ፣ ሙሉቀን፣ አስናቀ፣ ኧረ በጣም ብዙ ናቸው። ማን እነ ቀዳሚ ጸጋ እዚያው አካባቢ ነን እና ደስ ይላል። እንደዚሁ አሁን ሻይ ቡና ወይም ምሳ ልንበላ ስንወጣ ተሰባስበን እንዲህ አይነት ፕሮግራሞች የምንሰራበትም አጋጣሚ ለምንድን ነው? ስለተቀራረብን አንድ አካባቢ ስለሆነ ነው። ደስ ይላል። ውጣ ወረዱ ወደ አገልግሎት የመጣችሁበት መንገድ በጣም ደስ ይላል። መሌ እግዚአብሔር አሁንም ጸጋውን ያብዛላችሁ። በተለይ ሁለታችሁ ለየት የሚያደርጋችሁ እንዳልኳችሁ ቅድም በመሳሪያም ስለምታገለግሉ more አገልግሎቱ ላይ የመታየትና ወደ አገልግሎቱ ቶሎ የመግባቱ advantage ለእናንተ ሰፊ ነው። ለምን ቅድም እንዳልኩት ነው እንግዲህ ምንድን ነው የሚባለው? በአንድ ሰይፍ ምንድን ነው?
በሁለት ሰይፍ።
በሁለት በኩል የተሳላችሁ፣ አንድ ሰይፍ ሆናችሁ በሁለቱም በኩል የተሳላችሁ ስለሆናችሁ በድምፅም በእጃችሁ አንዳንዴ እኛንም ታጅቡናላችሁ።
አዎ እናጅባለን። እና በዚህ አጋጣሚ የሰውን ብቻ ሰምተው እኮ መቅረት የለም፣ የራስዎትን የሚናገሩ
እኔ ማለት የኔ ከተደመጠ በላይ ተደምጧል። ብዙ ቦታ ላይ ስላወራሁኝ አሁን እንግዶች አድርጌ ነው ያቀረብኳቸው እንጂ ስለ እኔ ህይወት ታሪክ አመጣጤን፣ ስለ ሁሉም ነገር ሁሉም የአዱኛ ዜማ ቲዩብ ቤተሰቦች ብቻ ሳይሆን ሌሎችም ስለሚያውቁ ያው መደጋገም እንዳይሆንብኝ ነው። እናንተ እንግዶች ናችሁ፣ ተናፋቂዎች ናችሁ፣ አዲስ face ም ስለሆናችሁ እስቲ እኔ interview ላድርጋችሁ፣ እኔ ጋዜጠኛ ልሁን እና እንደዛ ነው። ደስ ይላል። ስለዚህ ጥሩ ቆይታ እያደረግን ነው።
የመጨረሻ ሀሳብ ከማንሳታችን በፊት የትንሣኤ ዝማሬ እንዘምር። እኔ major ልስጣችሁ ወይስ እዩና እመኑ ሰዎች፣ ከዛ ትንሣኤ ከ እንላለን። እስቲ አንተ major፣ ባንተ major።
አይ ባንተ ችግር የለም።
እመኑ ሰዎች ድንጋዩ ተነቃቅሏል። እንግዲህ ውድ እግዚአብሔር ቤተሰቦች፣ vocal ስናስተምር ወይ ክራር ማስተማር ጀምሯል መሌ። ያው ገብታችሁ እንትን በሉት። Major ስናሲዝ አሁን አጋጣሚ application ኑን ስላልያዝን እንጂ A B ምናምን ማለት ይችላል። ግን አሁን እኛ የሶስታችን ድምፅ ታሜ A ሊሆን ይችላል፣ እኔ G ሊሆን ይችላል፣ መሌ ደግሞ D። ግን እንድንቀራረብ በድምፅ ነው የምናስቃኘው። ስለዚህ እንደዛ ነው። እና አዳዲስ እንግዲህ vocal ስትማሩ የነበራችሁ ልጆች ስለ major ምናምን ያስተማርኳችሁ በራሳችሁ ድምፅ እንደዚህ ነው የምታስቃኙት። አሁን ይህ ቅኝት ምንድን ነው? አንቺሆዬ ይባላል ማለት ነው።
ቀጣይ ወምድርና አንቺሆዬ በዛ።
እዩና እመኑ ሰዎች ድንጋዩ ተፈነቃቅሏል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል። እዩና እመኑ ሰዎች ድንጋዩ ተፈነቃቅሏል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል። እልልታ ለዚህ ይገባል፣ ዝማሬ ለዚህ ይገባል። የሞት ኃይል ተዋርዷል ዛሬ ሲኦል ተመሰቃቅሏል። የሞት ኃይል ተዋርዷል ዛሬ ሲኦልም ተመሰቃቅሏል።
እዩና
እዩና እመኑ ሰዎች ድንጋዩ ተፈነቃቅሏል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል። ኢየሱስ በኩለ ሌሊት በኃይሉ
መላእክት ነጩን ለብሰው
መላእክቱ ነጩን ለብሰው ምስራቹን አበሰሩ። ኢየሱስ ተነስቷል ብለው ለዓለም እንዲናገሩ፣ ኢየሱስ ተነስቷል ብለው ለዓለም እንዲናገሩ፣ እዩና እመኑ ሰዎች ድንጋዩ ተፈነቃቅሏል።
ኢየሱስ
ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል። እልልታ ለዚህ ይገባል፣ ዝማሬ ለዚህ ይገባል።
የሞት ኃይል
ኃይል ተዋርዷል ዛሬ ሲኦልም ተመሰቃቅሏል። የሞት ኃይል ተዋርዷል ዛሬ ሲኦልም ተመሰቃቅሏል። እዩና እመኑ ሰዎች ድንጋዩ ተፈነቃቅሏል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል። ኢየሱስ በኩለ ሌሊት በኃይሉ ሞትን ድል ነስቷል። ወምድርኒ ትገብር ፋሲካ፣ ወምድርኒ ትገብር ፋሲካ፣ ተሐጽባ በደመ ክርስቶስ፣ ተሐጽባ በደመ ክርስቶስ፣ ተሐጽባ በደመ ክርስቶስ፣ ተሐጽባ በደመ ክርስቶስ። ወምድርኒ ትገብር ፋሲካ፣ ወምድርኒ ትገብር ፋሲካ፣ ተሐጽባ በደመ ክርስቶስ፣ ተሐጽባ በደመ ክርስቶስ፣ ተሐጽባ በደመ ክርስቶስ፣ ተሐጽባ በደመ ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ ተሐጺባ በደመ ክርስቶስ ተሐጺባ በደመ ክርስቶስ ተሐጺባ በደመ ክርስቶስ።
አሜን። የትንሣኤው ንጉሥ ኢየሱስ ክርስቶስ ሞታችንን ሞቶ በትንሣኤው ደግሞ ዳግም ስለወለደን እነሆ ነጩን ለብሰን እግዚአብሔር ክርስቶስ ከሙታን መካከል መግነዝ ሳይፈታ ድንጋይ አንሱልኝ ሳይል በታላቅ ግርማ ተነስቷል። በእውነት ለዚህ ለትንሣኤ ጌታ ክብር ምስጋና ይድረሰው። ሞታችንን ስለሞተልን የእውነት የዕዳ ደብዳቤያችንን ባርነታችንን ወደ ሲኦል ይዞ ወርዶ እዛው ቀብሮት ጠላታችንን ረግጦት በትንሣኤው በኩር ነጩን አልብሶን ከእርሱ ጋር ስላስነሳን አሁንም ስሙ የተመሰገነ ይሁን። እንኳን በድጋሚ እንኳን አደረሳችሁ እንላለን። ዝማሬ መላእክትን ያሰማልን። ዝማሬ መላእክትን ያሰማልን። እስቲ ወደ ታሜ ልምጣ። እንግዲህ ታሜ እንደሚታወቀው